እና ደግሞ ልጄም ሞቶብኛል። እኔ ደግሞ ማህፀኔ ወርዶ ትልቅ ሙስተሽፋ ተብያለሁኝ።
ያ ኢላሂ፣ ስንቱን ነገር ነው የሚያሰማን። ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም የሚያሳዝን ቪዲዮ ነው። መግቢያ ላይ የሰማችኋት እህታችን ማህፀኔ ወርዷል፣ እንዲሁም ደግሞ አንደኛው እግሬ paralyze ሆኗል። ይህ የተፈጠረው ደግሞ በወሊድ ምክንያት ነው። እንደገና ደግሞ የወለድኩትም ልጅ ሙቶብኛል። አሁን ደግሞ ያው ቤት ስትወልድ ነበረ ይሄ ነገር እንደዚህ ያጋጠማት፣ ግን ደግሞ አሁን ትልቅ ሆስፒታል ሂዳ እንድታከም ብዙ ገንዘብ እንደሚያስፈልጋትና ወደ 10,000 ሪያል እንደተጠየቀች ነው የተናገረችው። እኔ ለምን እንደዚህ እንደምታደርጉ አላቅም። አሁን ባደገ ሀገር ላይ ቁጭ ብላችሁ ቤት ላይ ለምን እንደምትወልዱ እኔ አይገባኝም። አሁን ሀገራችን እንኳን እንደዚህ ያደጉ ሀገር ቀርቶ እኛ ሀገር ራሱ አሁን አድጋለች። እንደዚህ አይነት ነገር አይደረግም። ቤት ላይ የሚወልድ ሰው የለም። እንዴት ነው እናንተ መቼም ከድሮ ሰዎች ትሻላላችሁ፣ በአስተሳሰብም በምንም በሁሉም ነገር። እንዴት ነው ወደኋላ ተመልሳችሁ ቤት ላይ አመጣችሁ ቤት ላይ ተዝረክርካችሁ መውለድ የምትፈልጉት? ለማንኛውም የትም ሆናችሁ የት ህጋዊ ሆናችሁ ህገወጥም ሆናችሁ ሐኪም ቤት ሄዳችሁ መውለድ ትችላላችሁ። ለምንድን ነው እንደዚህ የምታደርጉት? ይኸው አሁን እቺ ልጅ ከቤት ላይ ያደረገችው ነገር ሐኪም ቤት ማድረግ ትችል ነበረ። ግን ደግሞ የሚጥ መርፌ ተሰጥቷት ማን ያውቃል ምን እንደተሰጣት። ይኸው በዚህ ልክ ማህፀኗ ወልዷል። አንደኛ ልጇን ማትረፍ አልቻለችም። ሁለተኛ እንደገና እንደሰማችሁት ማህፀኗ ወርዷል። ሶስተኛ ነገር ደግሞ እግሯ paralyze ሆኗል። ይህ ሁሉ ነገር ደግሞ ቤት ውስጥ እንድትወልድ የተሰጣት መርፌ የሆነ ሆነ ነገር ሊሆን ይችላል፣ አይታወቅም። እስኪ ከራሳቸው አንደበት ላሰማችሁና እመለሳለሁ ወደ ቪዲዮ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህቶቼ ወንድሞቼ እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ። የሀገሬ ልጆች ክርስቲያኑ ሙስሊሙም ባካችሁ እርዱኝ። በመውለድ የተነሳ ተወግቼ ነበር፣ እግሬ paralyze ሆኗል እና ደግሞ ልጄም ሞቶብኛል። እኔ ደግሞ ማህፀኔ ወርዶ ትልቅ ሙስተሽፋ ተብያለሁኝ። የሽንት ቲቦ ደግሞ እሱ ተቆርጧል ተብዬ አመልያ ተብያለሁ። ትልቅ ብር ተብያለሁ። 10,000 ሪያል ተብያለሁ። ሙስተሽፋ የትላልቆች ሙስተሽፋ የተባለልኝ እና ባካችሁ እርዱኝ። ይኸው ድናለሁ ብዬ ነበር። ስንት ስንት ወር ሆነኝ። ይኸው ተዛሬ ተነገ ድናለሁ ብዬ ነበር፣ አልዳንኩም። ይኸው ወደ እናንተ መጥቻለሁ። ሙስሊም ክርስቲያኑ ባካችሁ እርዱኝ። እና ያው እግሬ የማይንቀሳቀስም paralyze ሆኗል። እግሬ መንቀሳቀስ አይችልም። እና ይኸው አፋዛ እየለበስኩኝ ነው። አፋዛም ይኸው መፍረሻ አርጌ እና ባካችሁ እርዱኝ ወገኖቼ።
እና እንደሰማችሁት ነው። ያው ይሄን ሁሉ በሽታ ቤት ውስጥ በመውለድ ምክንያት ያው ሰበብያው እሱ ሆነው እንደዚህ ሆናለች እህታችን፣ እርዱኝ እያለች ነው። እንደሰማችሁት ነው። ስንት አይነት በሽታ ነው። የእግሯ paralyze ሆኗል። እንደገና ማህፀኗ ወርዷል። የሽንት ቱቦዋ ተቆርጧል። ልጇ ሞቷል። ይህ ሁሉ ነገር በዚህ ምክንያት ነው የተደረገው ማለት ነው። ሙስተሽፋ ብትወልድ ግን ይህ ነገር ሁሉ ባልመጣ ነበር። ያው ቀደረላ ነው ሆኗል። አንዴ አላህ የቀደረው ነው የሆነው። ነገር ግን ሰበብያውን መጥፎ ቦታ ላይ ማድረግ ሳይሆን ጥሩ ቦታ ላይ ሰበብያውን ማድረስ ነበረባችሁ። አሁን ላይ ቤት ላይ ቀርቷል። እኔ ሳውዲ ሆናችሁ ህገ ወጥ ሆናችሁ እየፈራችሁ ነው ይህን ነገር የምታደርጉት፣ እረዳችኋለሁ። ግን ደግሞ ስህተት ነው። ተጣጠያይቁ ሐኪም ቤቶቹ ማለት ነው። የመንግስት ሐኪም ቤት አትግቡ እንጂ የግል ሐኪም ቤቶችን ገብታችሁ ጠይቋቸው፣ ያዋልዳሉ። ያው እነዚህ ቤት ለቤት የሚያዋልዱም ገንዘባቸው 2000 ሪያል ነው። እንዲሁም የ2000 ሪያል ነው። ሐኪም ቤት ደግሞ ከ1500 እስከ 2000 ነው። የሚገርማችሁ ነገር ማለት ነው። በትክክለኛው ሚጥ ከወለዳችሁ ግን ደግሞ ኦፕራሶ ምናምን ከሆናችሁ እስከ 10,000 ያስከፍሏችኋል። ከ10,000 በላይም ሊያስከፍላችሁ ይችላሉ። በኦፕራሶን ከወለዳችሁ። ግን እንደዚህ ቤት ላይ አምጬ ወልዳለሁ ብላችሁ ነው እንግዲህ ቤት ለቤት ላይ የምትወልዱት ማለት ነው። ያንን ካላችሁ ደግሞ በንጽህና እዛው ሐኪም ቤት ይህንን ገንዘብ ለቤት የምትከፍሉትን ገንዘብ እዛም ሄዳችሁ እንደውም ቅናሽ ማለት ነው፣ እንደውም ቅናሽ ከፍሏችሁ ምንም ሳትጠየቁ ይሄ ምንድን ነው ህጋዊ ናችሁ ህገወጥ የሚባል ነገር የለም። ቤተኛውም ሰው እንትን ገብታችሁ ትመዘገባላችሁ፣ ትገባላችሁ፣ ትወልዳላችሁ። ይሄን ሁሉ ጭንቀት፣ ይህንን ልጅ ማጣት፣ እንደገና ይሄ ሁሉ በሽታ መምጣት፣ እነሱ የሚሰጧችሁ መርፌ እናንተ አታውቁትም። ልጃችሁ ደግሞ ጤነኛ ይሁን በሽተኛ ይሁን አይመረምሩትም። በቃ ታስወልዳለች፣ ለጊዜው የሚያስፈልገውን ነገር ታደርጋለች፣ ትሄዳለች። ሐኪም ቤት ስትሄዱ ደግሞ ችግር ካለበት ታይቶ በደንብ ጽድት አድርገው እናንተንም በደንብ ቆሻሻችሁን ንጹህ አድርጓችሁ እናንተንም ተንከባክቧችሁ በስነ ስርዓት ማለት ነው። ከወለዳችሁ በዛች በከፈላችሁ ቤት ላይ በምትወልዱት ገንዘብ እዛው ሙስተሽፋ የተሻለ እንክብካቤ የተሻለ ጤንነታችሁ ተጠብቆ ለልጆቻችሁ እንደዛ ጤንነታቸው የተጠበቀ ሆኖ በስነ ስርዓት ትወልዳላችሁ። ለምን ቤት ላይ ትወልዳላችሁ? እኔ እያየሁ ስለሆነ ነው ይህንን ነገር እየነገርኳችሁ ያለሁት ማለት ነው። እኔም እዛው ስለሆንኩ ነው። እና አሁን እቺ ልጅ ይህ ሁሉ መከራ ይህ ሁሉ ስቃይ ደርሶባታል እና ልጇንም ደግሞ ማትረፍ አልቻለችም። ልጇም እንግዲህ ወደ አኼራ እንደሄደ ነው የተናገረችው። አላህ ሰብሩን ይስጣት። በጣም ከባድ ነው። ብዙ ፍትናዎች እያጋጠሟት ነው። እንግዲህ አሁንም ደግሞ የሽንት ቱቦዋ ስለተቆረጠ ከፍተኛ ገንዘብ እንደሚያስፈልጋት ነው የተናገረችው። እና እንግዲህ በቻላችሁ መጠን የቻላችሁትን ነገር አድርጉላት። ግን ሌሎቻችሁ ደግሞ ለትዳር የሆናችሁ እንደዚህ ያረገዛችሁ ቤት ላይ ለመውለድ የቤት ለቤት አዋላጆቹን እንዳትፈልጉ እባካችሁ። አሁን የሰለጠነ ጊዜ ነው፣ የነቃችሁበት ጊዜ ላይ ነው። ተመልሳችሁ የድሮ የእናቶቻችን ሀገር የነበረው ኢትዮጵያ የነበረው ገጠራማ አካባቢ እየተፈጠረ የነበረውን ነገር እንደገና ባደገ ሀገር ላይ መታችሁ ይህን ነገር አታደርጉ። እስኪ ሌሎች ዜጎች እንደዚህ ያደርጋሉ፣ የኛው ሀበሻ ነው ይሄን የሚያደርገው። እና ልጆቻችሁን ጤንነታችሁ ተጠብቆላችሁ እናንተም ጸዳ ብላችሁ ቤት ላይ መግማማት የለም፣ ቤት ላይ እንደዚህ ማበላሸት የለም፣ ፌስታል ዝባላ አምጣ ምናምን የሚባል ነገር የለም። በቃ በንጽህና ትወልዳላችሁ። ሙስተሽፋ ግቡ። ገንዘቡ ትንሽ ነው ብያችኋለሁ እና ጥንቃቄ አድርጉ። በተለይ ደግሞ የወለዳችሁትን ልጅ ተንከባክባችሁ እንድታሳድጉ ያው ሰበብያው አላህ ተንከባክባችሁ እንድታሳድጉ ቢሰጣችሁ እናንተ ደግሞ ሰበብያውን አድርሱ። ጥሩ ቦታ ላይ ለመውለድ ሞክሩ እና እቺ ልጅ አሁን ባሏም ተይዞ ገብቷል ነው የተባለው። ቤተሰቦቿም እዛ ሀገር ያው በጦርነት ምክንያት እንዳለቁ ነው የተሰማው። በጣም ነው የሚያሳዝን ሁኔታ ያለችው። እስቲ ጓደኛዋ የምትለውን ደግሞ ትንሽ ላሰማችሁ እና እመልሳለሁ ወደ ቪዲዮ።
ይሄንን ቪዲዮ share፣ copy link እያደረጋችሁ ባካችሁ ተባበሩኝ። እኔ እንደሌላ ጊዜ ለስራ ማስታወቂያ ልሰራ አይደለም የመጣሁት እና እቺ በምስሉ ላይ የምታዩት እህቴ እዚህ ጋር ያለው ደግሞ ልጇ ነው ማለት ነው። ልጇ ምንድን ነው የሆነው? እሷ እቤት እያወለዷት እዚህ ነው ያለችው፣ ባሏ ካጠገቧ የለም እና ይሄኛው ልጅ በህይወት የለም አሁን እና እሷም ደግሞ ድጋሚ ሁለተኛ ጉዳት ደርሶባታል ማለት ነው። የመውለድ የሆነችበት ምክንያት እቤት ሐኪም ቤት ወስዳችሁኝ እኔ ባለኝ በአቅሜ ከሰውም ቢሆን ተበድሬ ይከፍላችኋለሁኝ እያለች ከራሷ ጋር ጥገኛ ሆኖ የሚኖሩት እቤት እቤት እኔ እንዴት እንዳዋለዷት አላቅም። ከዛ የሆነ መርፊ ወግቶ ወጉኝ አለች። ያንን መርፊ ከወጓት በኋላ ግን እሷ paralyze ሆነ የቀራችሁ ማለት ነው። እባካችሁ ይሄንን ቪዲዮ አትለፉት፣ share copy link አድርጉት። እችን ልጅ እንርዳት እባካችሁ፣ እናግዛት፣ ከጎኗ እንሁን። ማንም የላትም፣ የምታውቀውም ሰው የላትም። ባሏ ተይዞ ወደ ሀገር ገብቷል። እሷ ብቻዋን በሆነችበት ነው የወለደችው። ማንም የሚረዳትም አካል የላትም፣ እህትም የላትም፣ ወንድምም የላትም፣ ማንም የላትም። እባካችሁ እንርዳት።
እንግዲህ ቤተሰብ ያለችበት ሁኔታ ይህን ይመስላል። ከጓደኛዋ አንደበት የሰማችሁት ይሄ ነው። ያው እሷ ሳትፈልግ እዛ አብሯት ያሉ ሰዎች ናቸው ይህንን ነገር ያደረጉት እያለች ነው። ብቻ ከባድ ነው። አላህ ሰብሩን ይስጣት፣ እሷንም አላህ አፊያ ያድርጋት። በቻላችሁ መጠን ጥንቃቄ እንድታደርጉና እቺንም ልጅ ደግሞ የቻላችሁ ሰዎች መርዳት የሚችል ሰው እንዲረዳት share አድርጉ። ያው ይህን ይመስላል። ጥንቃቄ በዚህ ነገር ላይ ትኩረት ብትሰጡበት መልካም ነው። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።